ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአሉቶ ላንጋኖ የከርሰ ምድር እንፋሎት የማስፋፊያ ፕሮጀክት በአንደኛው ጉድጓድ የሙከራ ምርት መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የከርሰ ምድር እንፋሎት ፍለጋ ቁፋሮ ከተጠናቀቀባቸው አራት ጉድጓዶች መካከል አንደኛው የምርት ሙከራ በይፋ መጀመሩን ተቋሙ ዛሬ አስታውቋል። አሁን ላይ የአሉቶ ላንጋኖ የከርሰ ምድር እንፋሎት 7.5 ሜጋዋት ኃይል እያመነጨ ሲሆን የማስፋፊያ ፕሮጀክቱ ሲጠናቀቅ ተጨማሪ 70 ሜጋዋት የሚያመነጭ ይሆናል። ባለፈው ዓመት ግንቦት ወር ላይ የተጀመረው የማስፋፊያ ፕሮጀክት በሚቀጥለው በጀት ዓመት ይጠናቀቃል ተብሎ ይጠበቃል። የፕሮጀክቱ ስራ አስኪያጅ መሳይ ፈቃዱ የማስፋፊያ ፕሮጀክቱ አምስተኛው ጉድጓድ ቁፋሮ 700 ሜትር ላይ መድረሱን አክለው ስድስተኛውን የእንፋሎት ፍለጋ ጉድጓድ ቁፋሮ ለማስጀመር ደግሞ የመቆፈሪያ ማሽን ወደ ቦታው በማንቀሳቀስ የመትከል ስራ እየተከናወነ መሆኑን ተናግረዋል። በተጨማሪም ቁፋሮቸው ከተጠናቀቁ አራት ጉድጓዶች መካከል የሁለተኛው ጉድጓድ የምርት ሙከራ ስራ ከ2 ሳምንታት በኋላ ይጀምራል ብለዋል። አሉቶ ላንጋኖ በሀገሪቷ ብቸኛ የከርሰ ምድር እንፋሎት ኃይል ማመንጫ ፕሮጀክት ሲሆን ከአዲስ አበባ በ155 ኪሎ ሜትር ርቀት ላይ ላንጋኖ ሐይቅ አካባቢ የሚገኝ ነው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከ15 ዓመት በኋላ የኮንቴነር ማስያዣ ዋጋ ላይ ከ5 እስከ 7 እጥፍ ጭማሪ አደረገ። ድርጅቱ ከዚህ ቀደም ይጠይቅ የነበረው የኮንቴነር ማስያዣ የገንዘብ መጠን ላይ የዋጋ ማሻሻያ ከአንድ ሳምንት በፊት ተግብሯል። በማሻሻያው መሰረትም ለባለ 20 ጫማ መደበኛ ኮንቴነሮች የማስያዣ ዋጋ ከ15 ሺ ብር ወደ 100 ሺ ብር ወይም ከ5 እጥፍ በላይ ከፍ እንዲል ተደርጓል። የባለ 40 ጫማ መደበኛ ኮንቴነሮች የማስያዣ ዋጋ ደግሞ ከ25 ሺ ብር ወደ 200 ሺ ብር ወይም 7 እጥፍ ከፍ ብሏል። ከዚህ በተጨማሪ በቀላሉ ሊበላሹ የሚችሉ ምርቶችን የሚይዙና ማቀዝቀዣ ላላቸው ባለ 20 ጫማ ኮንቴነሮች ከዚህ ቀደም ድርጅቱ ይጠይቅ የነበረው የ20 ሺ ብር ማስያዣን ወደ 120 ሺ ብር ከፍ ያደረገ ሲሆን ለተመሳሳይ ደረጃ ባለ 40 ጫማ ኮንቴነሮች ከዚህ ቀደም 30 ሺ ብር ማስያዣ ይጠይቅ የነበረው አሁን ወደ 240 ሺ ብር ከፍ ብሏል። ድርጅቱ ደንበኞቹን ለኮንቴነር ማስያዣነት እንዲያቀርቡ የጠየቃቸው የገንዘብ መጠን የኮንቴነሩን ዋጋ 1/3 የሚሆነውን ሲሆን ደንበኞቹ ኮንቴነሮቹን በተፈቀደላቸው የጊዜ ገደብ ሲመልሱ ያስያዙትን ገንዘብ ሙሉ ለሙሉ እንደሚመልስላቸው ገልጿል። የደንበኞችን እቃዎች ለማጓጓዝ ኮንቴነሮች በመከራየት ለደንበኞች በኪራይ በማስተላለፍ አገልግሎት የሚሰጠው ድርጅቱ አሁን ላይ ከ13,000 በላይ ኮንቴነሮች አሉት። ድርጅቱ ደንበኞች በማስያዣው የወሰዷቸውን ኮንቴነሮች ከደረቅ ወደቦች አውጥተው በተሰጣቸው ጊዜ ባለመመለስና ላልታሰበለት ዓላማ እንደማቆያ ወይም ማከማቻ መጋዘን እየተጠቀሙበት በመሆኑ ከጊዜ ወደ ጊዜ የባዶ ኮንቴነር አቅርቦት ላይ ከፍተኛ ጫና ስላሳደረ የኮንቴነር ማስያዣ ታሪፍ ላይ ማሻሻያ ማድረግ ማስፈለጉን ገልጿል። በተጨማሪም ኮንቴነሩ ቶሎ እንዲመለስና ድርጅቱ ራሱ ካሉት ኮንቴነሮች ውጪ በኪራይ የሚያመጣቸው ኮንቴነሮች ሳይመለሱ ለቆዩበት ጊዜ የሚከፈለውን ተጨማሪ ውጭ ምንዛሬ ለማዳን መሆኑን ቃና ከድርጅቱ ያገኘው መረጃ ያሳያል። ለአብነትም በፈረንጆቹ 2021 ዓ.ም የኪራይ ኮንቴነሮች ሳይመለሱ ለቆየበት ድርጅቱ 30 ሚሊዮን ዶላር ክፍያ መፈጸሙን ቃና ያገኘው መረጃ ያሳያል።